አድዋ ዘማቿ ማርያም፣ ከንፈረ ስንጥቁ መምሬ፣ ዘማች ፈረሶች። እነሆ አድማጭ ተመልካቾቻችን ዛሬ አድዋ የተሰኘውን የመጨረሻ ክፍል ይዘንላችሁ ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን።
በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን።
የግንባሮ ማርያም ደብር የምትገኘው በሰሜን ሸዋ ውስጥ ሲሆን አቡነ ማቴዎስ እጨጌ በትረ ጊዮርጊስ ታቦተ ማርያም በአድዋ ጦርነት ላይ ከሌሎች ታቦታት ጋር አብራ እንድትዘምት ባስተላለፉት ውሳኔ መሰረት የአጼ ምኒልክ ጦር ከአዲስ አበባ ተነስቶ ሸዋ ሲደርስ ይህቺ ታቦትና እርሷን የሚያገለግሉ 25 ካህናት ሁለት ደብተራዎችን ጨምረው ከቤተ ክርስቲያኗ በመውጣት ተቀላቀሏቸው። የዚህ ዘማች የእመቤታችን ታቦት የግንባሮ ማርያም ታሪክ ሲነሳ ወደ ቦታው አብረው ከዘመቱ አገልጋዮቿ መካከል ሁለቱ ቀሳውስት የማይረሳ ታሪክ ይዘው ስለተመለሱ ሁሌም ስማቸው አብሮ ይነሳል። አንደኛው መምሬ አሻጋሪ ከንፈረ ስንጥቁ፣ በልጅነት ዕድሜያቸው ከፈረስ ላይ ወድቀው ስለነበር ከንፈራቸው ስንጥቅ ነው። በጦርነቱ ዘመቻ ወቅት በጉዞ ላይ ያሉ አጼ ምኒልክና እቴጌ ጣይቱ በነበሩበት ከታቦተ ማርያም ፊት ቆመው በድንኳን ውስጥ ስርዓተ ቅዳሴን እያካሄዱ በቅዳሴ ማዕከል ወንጌል ለማሳለም ወደ ንጉሠ ነገሥቱ ፊት ሲቀርቡ አጼ ምኒልክ በመምሬ ከንፈር ላይ የሆነውን ነገር ተመልክተው በጣም ስላዘኑ ጸሎተ ቅዳሴው ካበቃ በኋላ ሐኪም አስጠርተው የመምሬን ከንፈር በቀዶ ጥገና እንዲስተካከልላቸው አደረጉላቸው። ይህ ሁሉ ካለፈና የአድዋ ድልም ለኢትዮጵያ ከሆነ በኋላ እየተደሰቱ ከደብራቸው ከግንባሮ ማርያም ሲደርሱ ነገሩን የተመለከቱና በዳዊት ደጋሚነት አብረዋቸው የዘመቱ አንድ ተማሪ በዛሬው ዘመቻ ብዙም አልከፋን፣ መምሬ አሻጋሪም ተጠቀሙልን ብሎ ገጠመ። ተማሪው በዚህ ቅኔ አዘል ግጥሙ የመምሬ ወደ አድዋ መዝመት ያስገኘላቸውን ጥቅም ሲናገር በምስጢር ደግሞ ተጠቀሙልን ብሎ የከንፈራቸውን መሰፋት አሳወቀ። መምሬ አሻጋሪ ግን ይህን ግጥም በሰሙ ጊዜ የእመቤታችንን ክብር ለማዘከር ከጃንሆይ ፊት አቅርባ ያስጠቀመችኝን ተአምረኛዋን ታቦት አመስግኑልኝ ብለው አለፉ። ሁለተኛው መምሬ ወልደ መስቀል ውጊያው በተፋፋመበት ሰዓት በጦር ሜዳው መካከል የነበረችው ታቦተ ማርያም መጎናጸፊያዋ በጥይት ተበሳስቶ እርሷን የተሸከሟትም አባት በጥይት በመመታታቸው ይዘዋት ሊወድቁ ሲሉ ተወርውረው ከስር በመግባትና ታቦተ ማርያምን ደገፍ አድርገው በመያዝ እስከ ድሉ ፍጻሜ ከጦር ሜዳው ሳይወጡ በመቆየታቸው ስማቸው ይጠራል። የሚገርመው አድዋ ጦርነት ብቻ ሳይሆን እጅግ ብዙ ጥበብ የተስተዋለበት አውደ ርዕይ ነው ቢባል ማጋነን አይሆንም። ይህን ልንል ያስቻለን በዘመናቸው የወሎ ሼሆች ድቤ እየመቱ በመንዙማቸው አላህ ለእምዬ እንዲያደላ እየተለማመኑ፣ የጣይቱ አዝማሪዎች ነጭ ኩታቸውን ለብሰው በሰልፍ ሲዘፍኑ ሲያቅራሩና ሲጨፍሩ ከድል መልስ እንጂ ለጦርነት የሚሄዱ አይመስሉም ነበር። ከእነዚህ ውስጥ ታቦት ተሸክመው ከዘመቱ ቀሳውስት ዘማቾች አንደኛው ታቦት ተሸካሚው አርበኛ መምሬ ካሳሁን እንግዳ ናቸው። እኚህ ባለበርኖስ አዛውንት መምሬ ካሳሁን እንግዳ የወረኢሉ ጊዮርጊስ ታቦት ተሸክመው በባዶ እግራቸው ከዘመቱ ዘማቾች ጋር ወረኢሉ አድዋ ግንባር ተጉዘዋል። የአድዋ ጦርነት ጦርነት ብቻ አይደለም፣ የዋህነት የተቀላቀለበት ጥበብ ነው፣ ቅንነትም ነው። ከኢትዮጵያውያን ጋር ጦርነት ስትገጥም ምድር ከሰማይ ነው የሚምታቱብህ። መምሬ እናመሰግኖታለን።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
በሎጂስቲክ ወይም ስንቅና ትጥቅ በማቅረብ እንዲሁም በግንባር በመዝመት ትልቅ አስተዋጽኦ ላበረከቱት ምስጋና ለአድዋ እናት አርበኞች ሰው ተከፍሎልናል። ወገቧ እስኪቆረጥ ጉልበቷ እስኪዝል ያሳደገቻቸው ልጆች የሀያቶቻቸውን ጦርና ጎራዴ ይዘው እየሸለሉ ሲዘምቱ የእናት ሆዷ እየባባ ስንቅ በአገልግል ውሃ በቀንድ ሰጥታ ሸኝታለች። ባሏ ጡት የሚጠባ ልጇን ስሞ ጨቅላ ሕፃናት ልጆቹን ራስ ዳብሶ ከሁሉም ትልቅ ለሆነው ሕፃን ልጁ ወንድሞቹንና እህቶቹን እንዲጠብቅ ነግሮ ሲዘምት እንባዋን እየዘራች ሸኝታለች። ሎጂስቲክ አቅርቦት ተሳትፋ የተዋጊውን ሆድ በእንጀራ አጥግባ ጉሮሮውንም በጠጅ አርሳለች። ከጀግና ባሏ እኩል ስንቅ ተሸክማ ተራራውን ወጥታ ዱሩን አቋርጣ ከግንባር ደርሳ ጥርሷን ነክሳ ከሶላቶ ተናንቃ ወድቃለች። እነዚህ እናቶች እነ ሸዋረገድ ገድሌን ወልደዋል። እሳት እሳትን ሲወልድ በኋላው ዘመን በሁለተኛው ወረራ እንዲህ የተገጠመላትን የምታስፎክር ሰንጋ ገለሌ በጦር መካከል ሳይሆኑ አያሌ በጥይት ገዳይ ነጭ ብር ገድሌ የሴት ወንድ ናት ሸዋረገድ ገድሌ። ለአድዋ አስተዋጽኦ ያደረጉ እናቶቻችንን እናመሰግናለን። በመጨረሻም ኦገስት ዋይልድ እንዲህ ብለዋል። በሰው ልጅ ታሪክ በአውሮፓውያን ስነ ልቦና ውስጥ የማያልቅ ፍርሃትና ጥርጣሬን የፈጠረ እንደ ምኒልክ አይነት ጥቁር ሰው አልነበረም። ለፈረሶቻችን፣ በቅሎቻችንና አህዮች ምስጋና ይገባቸዋል፣ ከሰው እኩል ተዋድቀውልናልና። ፈረስ ሀገሩ ወዴት ነው ሲሉ ጠየቁ አሉ አፄ ቴዎድሮስ። የባለቤቱ ዓይን ነው ብለው ራሳቸው መለሱ ይባላል። ለሀገራችን ውለታ የዋሉትን ጀግኖቻችንን ስናስብ በስማቸው ይጠሩ የነበሩትን ፈረሶቻቸውን ብቻ ሳይሆን አህዮች፣ በቅሎዎችን አንርሳ። ነገስታት በአባ ወይም የእገሌ ጌታ በሚል ቅጽል ስም መጠራት የጀመሩት የኦሮሞዎችን ወይም የወረሼሆችን ልምድ በመከተል ነው ይባላል። እነሆ ከሰው እኩል የተዋደቁልን ጥቂቶቹን ፈረሶች በስማቸው። የእምዬ ፈረስ አባ ዳኘው፣ አባ ሻንቆ፣ ንጉስ ሚካኤል ወሎ ወትግሬ፣ አባ ዲና ንጉስ ሳዕለ ስላሴ ሸዋ፣ አባ ጠና ንጉስ ተክለ ሃይማኖት ንጉስ ጎጃም፣ አባ ይላቅ፣ አባ ማሬ፣ አባ ጉራች፣ አባ ንጋት፣ አባ መቻል ሀብተ ጊዮርጊስ ዲነግዴ፣ አባ መልካ፣ አባ ሻረው፣ አባ ደፋር፣ አባ በላይ፣ አባ ታደግ፣ አባ ተጫን፣ አባ ሰብስብ፣ አባ ክፈት፣ አባ ምታው፣ አባ ገስጥ፣ አባ ስብር፣ አባ ገድብ፣ የራስ መንገሻ አቲከም ፈረስ፣ አባ ይላቅ፣ አባ ድፋው፣ አባ ጋተው፣ አባ ተግብ፣ አባ ግጠም፣ የራስ መንገሻ ዮሐንስ ፈረስ፣ አባ ሙላት፣ አባ ጠና፣ አባ ተጫን፣ አባ ቃኘው፣ አባ ዝናም፣ አባ ይዝለቅ፣ አባ ቃንቃ፣ አባ ተርቡ፣ አባ ባህር፣ አባ ዲና፣ የልዑል ሰዓለ ስላሴ ፈረስ፣ አባ ታዘብ፣ አባ ክፈት፣ አባ ግርማ፣ አባ ይርጋ፣ አባ ክረምት፣ አባ ነጋ፣ የራስ አሉላ ፈረስ አባ ቀማው፣ የፊታውራሪ ሸህ አምጥ ፈረስ አባ ተጫን፣ የፊታውራሪ ሽመልስ ሀብቴ ፈረስ፣ አባ ግሩም፣ አባ ገንትር፣ አባ ጥገብ፣ አባ ዳሰው፣ አባ ይላቅ፣ አባ ዳምጠው፣ አባ መስጠት፣ አባ መርዞ፣ የደጃች በቀለ ወያ ፈረስ አባ ምንዝር፣ አባ ሙላት፣ አባ ጣጣው፣ አባ ደክር፣ አባ ሸኘው፣ አባ ዳማ፣ አባ ጥምር፣ አባ ነፍሶ። የባልቻ አባ ሳፎ ፈረስ አባ ጠለስ፣ አባ በለው፣ አባ መድፉ፣ አባ መርጦ፣ አባ ይስራው፣ አባ ከውን፣ አባ መጣን፣ አባ ጉበን። የደጃች ተድላ አርያ ፈረስ አባ ከባድ፣ አባ ጉራው። ፊታውራሪ ገበየው ፈረስ ጀግኖቹ ፈረሶቻችን፣ በቅሎቻችንና አህዮች መታሰቢያ ይቆምላቸው ዘንድ የሚሰማ ጆሮ ካለ ይስማ። እነሆ ከዓመት ዓመት እንደምናደርገው እኔ ሙቼ ምሽቴና ልጆቼ በተድላ በነፃነት ይኑሩ ብሎ በባዶ እግሩ ስለዘመተ ምስኪን ጀግና፣ ገራገር፣ ደፋር፣ የዋህ፣ ትጉና ቅን ኢትዮጵያዊ ከንጉሥ እስከ ደቂቅ ታሪኩን እናወሳለን። ሰው ተከፍሎልናል በሚል መርሃ ግብር የጀመርነውን አስገራሚና አስደናቂ ስለ ሀገር ብቻ የተከፈለ መስዋዕትነትን በጥቂቱ ካነበብነው፣ ከሰማነው፣ በእዝነ ልቦናችን ካየነው ጨልፈን ተናግረናል። እነሱ ያቆዩልንን ሀገር እንጠብቅ። እግዚአብሔር ኢትዮጵያንና ልጆቿን ይባርክ። ነጽሩ ወዘሰናየ አጽንዑ። ዝግጅቱን ጽፎ ያዘጋጀልን ዱካ ማቴዎስ ሲሆን ታሪኩን በማንበብ እኔ መዓዛ አብሬያችሁ ነበር። አድማጭ ተመልካቾቻችን፣ ዘወትር እንደምታደርጉት ቻናላችንን like፣ subscribe፣ share፣ comment በማድረግ ሀሳብ አስተያየታችሁን እንድትሰጡን እየጋበዝን መልካም ቆይታን ተመኘው። አድዋ።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።